አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ነቢያችን ዓለይሂ ሰላቱ ወሰላም በሐዲሳቸው እንዲህ ብለዋል። አርባዓቱ ምን ሰዓዳ አልመርአቱ ሳሊሓ ወልጃሩ ሳሊሕ ወመርከቡል ሀኒእ ወበይቱል ዋሲዕ። ታዲያ ምንድን ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም? አሁን በሰማችሁት አራት ነገሮች እዚህ አዱንያ ላይ የገጠመው ሰው ሰዒድ ነው፣ እድለኛ ነው፣ በጣም የታደለ ነው በማለት ገልጿል። ከነዚህ ውስጥ የተጠቀሱት አንደኛዋ አልመርአቱ ሳሊሓ፣ ጥሩ ባለቤት፣ ሳሊሕ የሆነች ባለቤት። አንድ ሳሊሕ የሆነች ባለቤት ማለት የአላህን ሐቅ በተገቢ ሁኔታ የሚጨርስ፣ የምታከናውን፣ ቀጥሎ ደግሞ የባሏን ሐቅ በምንም አይነት የማታጎድል፣ ባሏ ባዘዛት ሁኔታ የምትሆን በወንጀል እስካላዘዛት ድረስ እቺ ናት ሳሌሕ የምትባለዋ። ነቢዩም ዓለይሂ ሰላቱ ወሰላም እዚህ አዱንያ ላይ የሚመርጥላቸው ነገር ቢኖር አልመርአቱ ሳሊሓ፣ ምርጥ የሆነች ሳሌሕ የሆነች ባለቤት በማለት ገልጿል። ሁለተኛው ደግሞ ወልጃሩ ሳሌሕ፣ ጎረቤት፣ ሳሌሕ የሆነ ጎረቤት፣ ጥሩ የሆነ የሚያዝንልህ የምታዝንለት የሆነ ጎረቤት፣ ወጥተህ ስትገባ አሰላሙ አለይኩም የምትለው፣ አሰላሙ አለይኩም የሚልህ፣ የታመምክ እንደሆነ የሚጠይቅህ የምትጠይቀው የሆነ ጎረቤት ያለው ሰው። የጎረቤት ሐቅ ይህ ነው አይባልም። ነቢዩ ዓለይሂ ሰላቱ ወሰላም የተናገሩት በጣም ሰፋ ባለ ሁኔታ ነው። አንድ ሴት በጣም ሳሌሕ ናት፣ ጥሩ ስራ ትሰራለች፣ የአላህን ኢባዳ ታከናውናለች። ነገር ግን ጎረቤቷን እዛ ታረጋለች ይሏቸዋል። ነቢዩ ምን አሉ? هي في النار፣ እሷ የእሳት ናት አሉ። በመቀጠል ደግሞ አንድ ሰው ምንም ኸይር ስራ የለውም፣ ነገር ግን የአላህን ትእዛዝ አይጠብቅም፣ ግን ለጎረቤቱ ምርጥ ነው አሏቸው። هو في الجنة፣ እሱ የጀነት ነው በማለት ገልጿል። ታዲያ ሳሊህ የሆነ ጎረቤት ማግኘት በጣም መታደል ነው፣ ትልቅ እድል ነው። ለዚህ ነው እድለኛ ከሚያስደርጉ ውስጥ ሁለተኛ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ሶስተኛው አልበይቱል ዋሲዕ፣ ሰፋ ያለች ቤት፣ ወንድም ሲመጣ ተደስተ የምትቀበልባት፣ የራስህ የሆነች ዒባዳ የምትሰራባት፣ ኸይር ስራ ሁሉ የምታከናውንባት የሆነች ሰፋ ያለች ቤት የገጠመው ሰው ብሎ ነው ነቢዩ የተናገሩት። አራተኛው ደግሞ ወመርከቡል ሀኒእ፣ ጥሩ የሆነ ፈረስ፣ ጥሩ መኪና እንበለው። ድሮ ለፊ ሰቢልላህ በፈረስ ነበር የሚደረሰው። ፈረስ ነበረ ጂሃድን የሚያስገኝ የነበረው። በጂሃድ ሰዋብ በዛ ፈጥኖ ይደርስ ነበር። ታዲያ ጥሩ መኪና የገጠመው ሰው መሄጃ፣ ኸይርን ስራ ለመስራት፣ ጀማዓ ለመስገድ፣ ወንድም ለመርዳት፣ ስለተረሂም ዝምድና ለመቀጠል የሚንቀሳቀሱባት የሆነች ጥሩ መሄጃ ያለው ሰው እድለኛ ነው በማለት ገልጸዋል። እነዚህ አራት ነገሮች አዱንያ ላይ የገጠሙት ሰው እድለኛ ነው አሉ። ቀጥሎም ደግሞ አርባአቱ ሚነ ሱእ፣ አራት ነገር የገጠመው ሰው እድለብስ ነው ማለት ነው የገጠሙት። እድለብስ ነው በአዱንያም በአኼራ። ከነዚህ ውስጥ አንደኛው ምንድን ነው? አልመርአቱ ሱእ፣ መጥፎ ባለቤት፣ የአላህን ሐቅ የማትጠብቅ፣ የባሏን ሐቅ የማትጠብቅ፣ በምንም አይነት አልታዘዝም የምትል፣ እዝነት የሌላት፣ በሸይጣን የምትመራ፣ ሰላቷን በአግባቡ ማሰግድ፣ በምንም አይነት በእጅ ማትል የሆነች ሴት፣ መጥፎ ሴት የገጠመው ሰው እድለብስ ነው። ሁለተኛው ወልጃር ሱእ፣ መጥፎ ጎረቤት የገጠመው ሰው፣ ሁልጊዜ አዛ የሚያደርገው፣ ሁልጊዜ ደግሞ እንደው ኬቱ ጋር ሊመጣብኝ ነው ብሎ የሚሰጉት፣ ስጋት በስጋት የሚያስጠርግ የሆነ ጎረቤት የገጠመው ሰው። ወበይቱን ደይቅ፣ ጠባብ ቤት የገጠመው ሰው፣ ጭንቅንቅንቅ የሚያደርገው የሆነ ቤት፣ ኸይር ስራ ለመስራት፣ ወንድም ለማስገባት፣ ዱዓ ለማስደረግ የማይመች የሆነ ቤት የገጠመው ሰው። እንደዚሁም ደግሞ መጥፎ ፈረስ የገጠመው ሰው፣ የቅድሞቹን እድለኛ የሚያስደርጉ የነበሩት በተቃራኒ የሆኑበት ሰው እድለ ቢስ ነው ብሎ ነው ነቢዩ የተናገሩት ዓለይሂ ሰላቱ ወሰላም። ታዲያ እነዚህ በአጠቃላይ ጥሩ የሆነ እድለኛ እንድንሆን፣ እድለ ቢስ እንዳንሆን አሁኑኑ መልፋት ይጠበቅብናል። በምን? በዱዓ፣ ዱዓ በማድረግ። አንድ ሴት ለባሏም ለአላህም መጥፎ የምትሆነው አስተዳደጓ ነው። ተርቢያ ይባላል። ወላጆች አሳምሮ ቁርአን እያስቀሩ፣ ሐዲስ እያስቀሩ፣ አዳቦችን እያስተማሩ ያሳደጓት እንደሆነ አላህ ሱብሓነሁ ወተዓላ ሳሊህ ያደርጋታል። ግን ዝም ብላ ያደገች ከሆነ፣ ያላዘኑላት ከሆነ፣ ጥሩ አኽላቅ ሳትይዝ ተርቢያ ሳያደርጓት ያደገች ከሆነ ይህ አይነት ይገጥማል ማለት ነው። ስለሆነም በተቻለ መጠን እድለኛ ለመሆንና እድለኛ ለማስደረግ ነቢዩ ዓለይሂ ሰላቱ ወሰላም በጎረቤት ዙሪያ ወላሂ ላ ዩእሚን ደጋግሞ ሶስት ጊዜ አላመነም፣ ውሸቱ ነው ወላሂ እያሉ ነው ማለት። ማን ነው ጎረቤቱ የማያምነው ሰው? መቼ በመቼ አዛ ያመጣብኛል፣ መቼ በመቼ አዛ ያደርገኛል ብለው ሁሌ የሚጠረጥሩት፣ ሸሩን ሁልጊዜ የሚጠነቀቁት ሰው አላመነም፣ ውሸቱ ነው በማለት ገልጿል። ታዲያ ከዚህ አስቸጋሪ ከሆነው እድለ ቢስ ከሚያስደርጉት አላህ ይጠብቀን። ምርጥ ምርጡን ነገር ሳሌህ የሆነው እድለኛ የሚያስደርገው በእጃችን አላህ ያድርገው። ይህም ደግሞ ዱዓ በዱዓ ነው የሚገኘው። ይህም ዱዓውንም አላህ ያግራልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።